በስንት መከራ ጩኸታችንን ተሰምቶ ይሄንን መከረኛ ድራማ ዛሬ ሊያልቅ ችለዋል። Already ሌላው ቢቀጥልም የብሩኬ መናደድ ወይኔ ተናደዋል። በስማም በጣም ነው የተበሳጨው፣ በጣም ተናደዋል። ትኬት ቆርጫ ያለው እያለ ነው እንግዲህ። እሱ ትኬቱ ችግር የለውም፣ እሷም ቆርጣ መሄድ ትችላለች። እሱ አያሳስብም። ዋናው ምንድን ነው መሰላችሁ? ይህንን ውጥንቅጡ የወጣው ድራማ መፈጸሙ ማለት ነው። ሀይሚና ቅዱስ ምንም ነገር የላቸውም። ተው ተረጋጉ እያልናችሁ ነበር አይደለ? እናንተ really መስሏችሁ አንዳንዴ ሰውን ለማለያየት የተነሳችሁበትን መንገድ በስማም በጣም ነው የሚገርመው። አሁን ሁለታቸውን ለመታረቅ የማትፈልጉ አልፍ ሰዎች አላችሁ። እንግዲህ ቅጥል በሉ እንግዲህ ይኸው እሷም እናንተ ለማሳየት ነው እያለቻችሁ ነው ማለት ነው። እና ሀይሚ ከብሩኬ ውጪ የትም አትሄድም፣ ብሩኬም ከሀይሚ ውጪ የትም አይሄድም። አንድ ሰው ሲናደድ የምር ካጠገቦ መሄድን አለባችሁ፣ ይብስበታል። አሁን ብሩኬ እንደዚህ እየተናደደ መሄድ ነበረባቸው ማለት ወይም ዝም ማለት ወይም ዞር ማለት ነው ያለባችሁ። ሲናደድ እንደዚህ ሲብሳጭ ማለት ነው። ባህሪውን ጸባዩን ካወቃችሁ ማለት ነው። አሁን የቅመሟ ድራማው ስለበዛ ነው ረዝሟል፣ ትንሽ ረዝሟል፣ ትንሽም አይደለም ረዝሟል እና ጥልቅ ገብቷል። ከ175% ሊያምናቸው ችሏል ማለት ነው። ሙሉ በሙሉ አላመናትም ሀይሚ ማለት ነው። ሀይሚ ደግሞ ሊንዳ እሷን ለማስቀናት የመጡ ጊዜ ጥልቅ ገብተው ነው ያሳመኗት ማለት ነው። እሷ ደግሞ አመነቻቸው እና በዛን ለዛ ነው ብሩክ የፈተነችው ማለት ነው። አልገኝም አለ። ለዛ ነው የረዘመው እንትኑ ድራማው እና ብዙ እንዴ ይሄ ልጅ እኮ አሁን ወንድ ነው አይደል? እየተፈታተነች እኮ ነው እንትና ምንም ብታፈቅረውም የውሸት ፍቅርም ቢሆን እየተፈታተነችው ነው ሊንዳ ተብዬዋ ማለት ነው። እና ሁለተኛ እንደዚህ አታድርጉ፣ አይደረግም። ወንድ ልጅ ነው። ወንድ ልጅ አይደለም እንደዚህ ተፈታትነው obstacle የምንሆነባቸው እኛ ሴቶች ነን። So ሊንዳ ታቋታላችሁ፣ እንዴት ከወንዶቹ ተለጣጥፋ እንዴት እንደምሰራ ታቋትም ምና ነው ካልሰራችሁ ቲክቶክ ላይ የለም። እና እሷ ጎበዝ ስለሆነ ነው እንጂ የምር በጣም ነበረ የምትፈታተነው ማለት ነው። So ምንም ነገር የለውም እና ብዙም ሁለታቸውም ተምረዋል። Audience ኡም ተምራችሁበታል ብዬ አስባለሁኝ። ባለትዳሮች እምነት መተማመን ሊኖራችሁ ይገባል። ትዳርም ሆነ relationship ሊያቆየው የሚችለው እምነት ነው ማለት ነው፣ መተማመን። አንቺ የምታምኚ ከሆነ ፍቅረኛሽን የትም ቦታ ቢሄድ ከማንም ሰው ብታዩ አትጠራጠሪውም ማለት ነው። ምክንያቱም ስለምትማመኝ እምነት ስላለሽ ማለት ነው። እሱም እንደዛው ማለት ነው። እና እንደዛም ባይሆን ትዳር አይቆይም